አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የጦይባ ሙዬ YouTube channel ተመልካች ውድ ኢትዮጵያውያን ኤርትራውያን በሙሉ በያላችሁበት የዓለም ዳርቻ የአላህ ሱብሃነሁ ወተዓላ ሰላም፣ እዝነት፣ ርህራሄ አይለያችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ሁላችንም ያስተምራል ብዬ ስላሰብኩ ነው። እውነት ለመናገር አንዳንዴ ከሴቶች ተወልደን ከሴቶች እንዳልተወለድን ከወንድ ብቻ እንደተወለድን አድርገን የምናይ ሰዎች አለን። ከሴትም ከወንድም ግን ሁላችንም የተወለድነው ከሴትም ከወንድም ነው። ሴት ብቻዋን እንደማትወልድ ሁላችንም እናውቃለን። ወንድ ብቻውን እንደማይወልድ ሁላችንም እናውቃለን። እና አንዳንዴ ለእናቶቻችን ወይም ለእህቶቻችን ክብር የሌላቸው ሰዎች ሰዎችን የሴት ልጅ ብለው ይሳደባሉ። ለመሆኑ የሴት ልጅ የሚያስብል ምን አይነት ስራ ቢሰራ ነው ብዬ ብዙ ጊዜ አያለሁ። ነገር ግን አንዳንዴ ጋጠወጥ ሰዎች አሉና የሴት ልጅ ብለው ሲሳደቡ ሴቶችን ያዋረዱ የሚመስላቸው እነሱም ደግሞ ከሴት ተወልደው ከሴት እንዳልተወለዱ የሚያዩ ስላሉ ለነሱ ነው መልስ የምሰጠው። ከሴትም ከወንድም ስላሉ ለነሱ መልስ ይሆናቸዋል ብዬ ስላሰብኩ ስላመንኩበት፣ እንዲሁም ደግሞ እኔም ሴት እስከሆንኩ ድረስ እናቴን ወይም እህቴን እንዲናገርብኝ አንድ ሰው አልፈልግም። ምክንያቱም አንዳንዴ አስተዳደጋችን ቤተሰቦች በስነ ምግባር አሳድገውን እኛ ራሳችን ህግ መንገድ እንዘልና አላግባብ እንናገራለን ሰዎችን፣ ወይም ደግሞ የሆነ የማይመለከተን ቦታ ላይ ሂደን ራሳችን እንናገራለን እና ራሳችንን መሰዳደብ እየቻልን እናቶችን እህቶችን መሳደብ ብሎም ሀገርም ያው በሴት ስም አይደለም የምትጠራው። ስለዚህ አንዳንዴ ለሀገርም ለእናትም ለእህትም ክብር የሌለን ሰዎች አለን እና ያን ነገር ባናደርግ በሚለው ነው ቪዲዮ ይዤላችሁ የመጣሁት። ይህ ቪዲዮ ሁላችሁም ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ልብ ብላችሁ አድምጣችሁ ሀሳቤን በ comment ብታሳውቁኝ የእናንተን ብርታት የእናንተን ድጋፍ ስለምፈልግ በ comment ኣችሁ አሳውቁኝ። ካጠፋሁ በ comment ለመታረም ዝግጁ ነኝ ማለት ነው። እና ውዶችዬ ካጠፋሁ ያው እታረማለሁ ማለት ነው። ምክንያቱም በ comment ይሄን ብታስተካከዩ ይሄ እንደዚህ ነው የምትሉኝ ካለ ምክራችሁንም ይሁን እያንዳንዷን የምትሰጡኝን comment ስለማነብ አስተካክላለሁኝ። ጥፋት ካለብኝ ከጥፋቴ ለመታረም ዝግጁ ነኝ ማለት ነው። እና ያው ኢንሻአላህ ሁላችሁም አበረታቱኝ። Like፣ share፣ subscribe ያደረጋችሁ ይሄን ቪዲዮ ሁላችሁም ብንለው ብንማርበት ብዬ ስላሰብኩ ነው። ሀቂቃ እናንተ ብቻ ሳትሆኑ እኔም እንድማርበት ነው ይሄንን ቪዲዮ የምሰራው ማለት ነው። ምክንያቱም አንዳንዴ በነገራችን ላይ እኔ ብዙ ጊዜ አያለሁኝና ሰዎች comment ከላይ ብቻ ርዕሱን ብቻ አይታችሁ comment የምትኮምቱ እህቶች አላችሁ እና ውስጡ ምንድን ነው ብላችሁ ብታዳምጡት ቢያንስ ጊዜ አይወስድም መቼም ያው እንደዚህ ቀስ ብላችሁ አይታችሁ አዳምጣችሁ ጊዜ ሲኖራችሁ ለዛ ለመጣነው ርዕስ ወይም ደግሞ ለዛ ለሰራነው ቪዲዮ አስተያየት ብታስቀምጡ የተሻለ more እኛ እየበረታን እየጠነከርን እንሄዳለን ብዬ አስባለሁ። እኔ በራሴም ጭምር ማለት ነው። በነገራችን ላይ እኔ ቪዲዮ ሳላይ comment ማንኛውም ቤት አልኮምትም። Comment ናቸውን ቪዲዮቸውን አይቼ ነው comment የምኮምተውና እንደዛ ብታደርጉ ደስ ይለኛል ባይ ነኝ። ካጠፋሁ እንግዲህ ይቅርታ ጠይቃለሁ ማለት ነው። ወደ ቪዲዮዬ ወይም ወደ ሀሳቤ ስመጣ ሀሳቤን የምገልጸው በግጥም መልኩ ነው። የግጥሜ ርዕስ እንዲህ ይላል። አዎ የሴት ልጅ ነኝ ይላል። አዎ የሴት ልጅ ነኝ የውዲቷ እናቴ ከግማሽ አካሏ ተቆርጧል እትብቴ። አዎ የሴት ልጅ ነኝ የኔ ውድ እናት ጡት የምታጠባ በታጠፈ አንጀቷ ያንስብኛል እንዴ የሴት ልጅ መባል? የአንድ ቀኑ ጭንቋ ምጧ እኮ ይበቃል። እንዴት አልጠራ አልባል የሴት ልጅ? ውርደት እኮ አይደለም ክብር ቢሆን እንጂ። እንደ ሻማ ቀልጣ ብርሃን የሆነች የእሷ ኑሮ ትታ ስለኔ እየኖረች እኔን ለማቃናት እሷ እየጎበጠች ለራሷ ታርዛ እኔን ያለበሰች እርጥቡ ደረቁ ሁሉ ሲነድባት ዋጥ አድርጋ ችላ ሰው እንደሆነላት ለዚህ ያበቃችኝ እንዲውል ከሰው ተራ ክብሬ ማረጌ ናት በስሟ ልጠራ። እኔ ግን እማማ እኔ ግን የኔ ዓለም ዛሬ ሰው ሆንኩና መታዘዜ ቀርቶ ለግልምጫ ደረስኩ ውለታሽ ተረስቶ።
ቀና ብዬ አየሁሽ፣ መልስ መለስኩልሽ። ፊቴን አጨፍግጌ በንቀት አየሁሽ። ይህ እኮ አልነበረም እማ ያንቺ ብድር። በጀርባዬ አዝዬሽ ተሸክሜሽ ብዞር፣ በጀርባዬ አዝዬሽ ተሸክሜሽ ብዞር፣ ሁኜልሽ አገልጋይ ለዘላለም ብጦርሽ፣ ለእኔ የሆንሽውን እንዴትስ ልክፈልሽ? አላህ ለዘላለም በደስታ ያኖርሽ። ግንማማ ግን የኔ ዓለም፣ በዚች ምድር እስካለሁ በዓለም ለህይወቴ ደስታ ካንቺ በላይ የለም። ስሟ ማረጌ ክብሬ እንዲሆንልኝ ደጋግማችሁ ጥሩኝ፣ አዎ የሴት ልጅ ነኝ። ደጋግማችሁ ጥሩኝ፣ አዎ የሴት ልጅ ነኝ። ገጣሚ ጦይባ ሙህዬ እባላለሁ። ከመዳም ኩሽና ነው። ሁላችሁም አበረታቱኝ፣ አጠናክሩኝ። ያው እንደነገርኳችሁ መግቢያ ላይ ሀሳብ ካለ በ comment ብታሳውቁኝ እንትን እላለሁ ማለት ነው፣ አስተካከላለሁ የሚስተካከለውን። ለድምጤ በጣም ይቅርታ፣ ያው ትንሽ ጉንፋን ይዞኝ ነው ማለት ነው። ይሄን ነው ማለት የምችለው። ሁላችንም እንግዲህ አላህ ልቦና ይስጠን። በተለይ በተለይ ሴት ልጅ ሆነሽ የሴት ልጅ ብለሽ የምትሳደቢ ልትኮሪ ይገባል እንጂ ልታፍሪ አይገባም። ወይም ደግሞ አንተ የሴት ልጅ ብለሽ ወንድ ልጅን ባትጣሪ መልካም ነው። ምክንያቱም አንቺ ወንድም አለሽ፣ አባት አለሽ፣ አጎት አለሽ፣ አያት አለሽ። ወንድየውም አንቺ የሴት ልጅ ብለህ ከምትሳደብ አንተ ከየት እንደመጣህ፣ እናትህ ምን ያክል መስዋዕት እንደከፈሉ ማወቅ መቻል አለባችሁ። የእውነት የሁላችንም እናቶች እርጥቡም ደረቁም ሁሉም ነዶባቸው፣ ግን ያን ሁሉ ዋጥ አድርገው እኛ ዛሬ ላይ ላለንበት ቦታ እነሱ ብዙ መስዋዕት የከፈሉ እናቶች ናቸው። ክብር ሲገባቸው፣ ነገር ግን እናቶችን በማይመለከት መልኩ እናቶችን የምንሳደባለን። በየትኛውም application ስንሄድና ዩቱብ ላይ ስትመጡ፣ ቲክቶክ ላይ፣ ቴሌግራም፣ የተለያየ ቦታ ላይ እናቶች ይሰደባሉ፣ ምንም በማያውቁት። እናቶች ክብር ሊኖራቸው ይገባል። እናቶቻችን ረጅም እድሜ ከሙሉ አፍያ ጋር ይስጥልን፣ የሞቱትንም አላህ ይራህማቸው። ይሄን ነው ማለት የምችለው። የዛሬው ቪዲዮ ይሄንን ይመስል ነበር። ከወደዳችሁት like፣ share፣ subscribe እያደረጋችሁ ጦይባ ሙዬን አበረታቷት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ፣ በቀጣይ ቪዲዮ ደስ በሚል ሁኔታ እንደምንገናኝ ባለሙሉ ተስፋ ነኝ። Bye guys, thank so much.